ተመልካቾቻችን፣ አሁን የምገኘው በመልካም ወጣቶች የስልጠና ማዕከል ውስጥ ነው። ከጀርባዬ እንደምትመለከቱት የመክፈቻው ፕሮግራም ሊጀምር በዝግጅት ላይ ነው የሚገኘው። ቀደም ሲል በጠዋቱ ፕሮግራም አገልጋይ ዮናታን አስተምሮ ነበረ። ተማሪዎቹ ምን ትምህርት አግኝተዋል የሚለውን ቃለ መጠይቅ አድርገንላቸው ነበረ። የእነሱን ሀሳብ ሰምተን እንመለሳለን። ከማርሲል ቴሌቪዥን ጋር መልካም ቆይታ ይሁንላችሁ።
ዮሴፍ መንግስታብ እባላለሁ። ከአዲስ አበባ ነው የመጣው። ጠዋት ደግሞ በተደረገ ፕሮግራም አሪፍ ፕሮግራም ነበር። ልክ እንደ ማንም ወጣት ተቀይሬ ተለውጬ እንድሄድ፣ ህይወቴም እንዲለወጥ፣ ጠንካራ ሆኜ እንድሄድ እፈልጋለሁ። መልካም መንእሰይ ምስጋር ብስራት።
ሽመይ ተመስገን መንግስታብ ይበሃል። ካብ ኤርትራ መፅአ፣ ካብ ኣስመራ። መልካም ወጣት ንክሳተፍ ከዓ መፅአ ኣለኹ። መልካም ወጣት ዝሰማዕኹ ኣብ ማርሲል ቴሌቪዥን እዩ። ናይ ዮናታን ኣኽሊሉ መደብ ንከታተሎ ኢና ኣብ ኣስመራ። በሱ ምኽንያት ኣብ መልካም ወጣት ክሳተፍ ዝደለኹ ማለት እዩ። ናይ መንእሰያት ምስጋር ብስራት።
ሃሌሉያ! እጆች ከፍ ይበሉና።
አገልጋይ ተመስገን አብርሃም እባላለሁ። ከአዲስ ኪዳን ካህናት ቤተ ክርስቲያን የአዲስ አበባ አጥቢያ እዛ አገልጋይ ነኝ። በጣም ደስ ይላል። እግዚአብሔር መልካም ጊዜ እየሰጠን ነው። ዛሬ ጠዋት በአዲስ ኪዳን ካህናት ቤተ ክርስቲያን የሐዋሳ አጥቢያ ቤተ ክርስቲያን ዋና church ማለት ነው። እዛ ቦታ ላይ የትምህርት ጊዜ ነበረን፣ የጸሎት ጊዜ ነበረን፣ ነፃ የመውጣት ጊዜ እግዚአብሔር በመንፈሱ በኃይሉ ተገልጦ ሰዎች ነፃ ሲወጡ ነበሩ። ስንማር ነበረ። ህይወትን የሚቀይር ትምህርቶች ስንቀስም ነበረ። ነገ ትምህርቱ ይቀጥላል። ዛሬ ደግሞ እዚህ የመክፈቻ ፕሮግራም ለመካፈል ነው የመጣነው። እግዚአብሔርን እያመለክን ነው የምንገኘው። በጣም ደስ የሚል ድባብ፣ በጣም ደስ የሚል ወጣቱን ሊቀይር የሚችል፣ ሊለውጥ የሚችል መንፈስ አለ። እግዚአብሔር ስለዚህ የተመሰገነ ይሁን።
ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተላችሁት የተለያዩ ተማሪዎች ያገኙትን ነገር፣ የተማሩትን ትምህርት በተመለከተና እንደዚሁም የመልካም ወጣትን ጅማሬ በተመለከተ አገልጋዮች የተሰጡትን ሀሳብ ነበረ። እንግዲህ ከጀርባዬም እንደምትመለከቱት የመክፈቻው ስነ ስርዓት በደስ በሚል ሁኔታ እየተከፈተ ነው ያለው። እንድትከታተሉ ነው የምንጋብዛችሁ። የማርሲል ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።